እንዴት ናችሁ? ሰላም ጤና ይስጥልኝ ብያለሁ ውድ ቤተሰቦቼ እንዴት አላችሁልኝ? ከኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ሰላም፣ ፍቅር፣ አንድነት ለሀገራችን ለሕዝባችን ያምጣልን እያልኩ ቀደም አድርጌ መረጃውን ወደ እናንተ እንዳደረስኳችሁ እንግዲህ በሀገራችን ላይ ያለው ጉዳይ ትንሽ ያው ከበድ ያለ ፊልማ ላይ ያሉት። ፈጣሪ አምላክ ከእውነተኞቹ ጎን ቆሞ ሰላምን፣ ፍቅርን፣ አንድነትን ያምጣልን እላለሁ ቤተሰቦቼ። በጣም እያሳዝናል የእውነት እየሆነ ያለው ነገር ትንሽ ከበድ ያለበት ሁኔታ ላይ ነው። ግን ፈጣሪ እውነት ፈጣሪ አምላክ ሰላምን ያምጣልን፣ አንድነትን ያምጣልን እንጂ ያለበት ሁኔታ እኔ እንጃ ተቀን ቀን እየባሰ እየባሰ ያለበት ሁኔታ ላይ ነው ያለው ቤተሰቦቼ ማለት ነው። እንግዲህ ሳይንት ያስቆጠረው የሸዋ ጠቅላይ ግዛት እዝም ተጋድሎ ሳምንት ያስቆጠረው ማለት ነው። ታህሳስ 25 2017 ዓ.ም ከሳምንት በላይ በሸዋ ወደ ራሳ ያለ የሌለ ኃይሉንም ጠቅሎም ወደ ራሳ ለመግባትም የሞከረው የምርኮኛው የብርሃኑ ጁላ ሰራዊት መውጫ ጠፍቶበት በራሰ ሸለቆዎቹም ላይም እየረገፈ ይገኛል። በበረሃምና በውሃም በረሃብና በውሃም ጥምም እየተቀጠፈ ይገኛል። ወራሪው ሴት ደፋሪ የአብይ አህመድም ስልጣን ጠባቂ አስጠባቂ ሰራዊት ወደ አልሞት ተኳሾቹ ቀየር ዘወር ብሎም ገብቶ መውጫ ጠፍቶት እየተገረፈ ይገኛል ሲሉ ከቦታው የደረሰ መረጃ ያመለክታል። እንግዲህ በሸዋ ማለት ነው። በሸዋ እንግዲህ በአግባቡ እየተገረፈ ነው፣ በነበልባሎቹ በእሳቶቹ ማለት ነው። ድሽቃ እንደ ክላሽ የሚተኩስ የመከታው ማሞ ልጅ ዛሬ አድማሱንም ባሰፋው አውደ ውጊያም በጣርማ በር ደብረሲና ሾላ ሜዳ ላይም በሞተር የተያዘ ትልቅ ትንቅንቅም እያደረጉ ይገኛሉ። አርበኛ ስንታየሁ ማሞ ራቦ ክፍለ ጦር ማንበርነጉስ ሻለቃ ከደብረ ሲና ጣርማበርና ሻለሜዳ የጠላት ኃይልንም እየገረፉት ይገኛሉ ትገኛለች። በተጨማሪም አጼ ዘርዓ ያዕቆብ ክፍለ ጦር ጣይቱ ብርጌዴ አንድ ሻለቃ በራስ አውራ ውጊያ እየተሳተፈች ትገኛለች። በሌላ ግንባር ዳንጅዝማች ከተማም አርጌጤ ክፍለ ጦርና 77 ክፍለ ጦሮችም በሸዋሮቢት ዙሪያም ማፈዲያ ገደባም የጠላት ጦርነትን ማርፈጃ ገዳማትም የጠላት ጦር እያረገፉትም ይገኛሉ። በአውደ ውጊያውም የጠላት የዙ 23 ከጥቅም ውጭም ሲሆን ከሸዋሮቢትም አካባቢ ያለውንም የጠላት ኃይልም መድፍ እያስወነጨፈ ይገኛል። በተመሳሳይ ገደባ ጊዮርጊስ ላይም የጠላት አንድ ኮራል ሲማረክ አንድ ሻለቃ በላይ ኃይለ ተደምሷል ሲሉ ከቦታው የደረሰ መረጃ ያመለክታል። ፋኖ ይችላል የምንለው በምክንያት ነው። እሺ በምክንያት ነው። ፋኖ ነበልባሉ የምዬ ወደ ምዬ እኔ ነኝ አንተ ቀድሜ ለድርድር ጎንደር የምገባው። ግማሹ የሳልሳዊ ብአዴን ተደራዳሪ ቡድን በጀርባም ማንግ ግማሹ አማራ ክልል ከትሞ መክር አይ አለመታደላቸው እንደው አለመታደላቸው እውነት ሰው ህዝብን እያጨረሰ እኔ ነኝ ስልጣን የምይዘው እኔ ነኝ እንትን የምለው ምን አይነት እንደው ኧረ ልብ ይስጣችሁ ፈጣሪ አምላክ እንደው ወይ ሰው እንዴት ወገኑ እያለቀ ስልጣን ላይ ይፎካከራሉ እንትን ይላሉና እግዚአብሔር ልብ ይስጣችሁ እንደምታረጉትም ማለት ነው። እግዚአብሔር ከልቦናችሁ ይመልሳችሁ ፈጣሪ አምላክ ማለት ነው። እንደው ራስ ወዳድነት እንደ ሰው ህዝብን እያስገደለ ወገንን እያስገደለ ለስልጣን ጥማትና ለትንሽ ቁራሽ ብር እያለ እንዴት ሰው ወገኑን አሳልፎ ይሰጣል? እናንተ እንዴት ሰው ህሊናውን ይሸጣል ለብር? ኧረ በመድኃኔዓለም እግዚኦ ማረና ክርስቶስ። እንዲሁ ምን አይነት ጊዜ ነው የደረስነው በፈጣሪ ስም። እና እግዚአብሔር አምላክ እንዲወር እንደው ሀገራችን እንደው ትንሳኤውን ያቀርብልን። እግዚኦ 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 እግዚኦ። ሰው በስልጣን ጥም የሰከረ ሰዎች እንደ ሰው ለካ የሰው ደም ያሰክራል የሚባለው ትክክል ነው። በእውነት ማርያምን ነው የምላችሁ።
ሰው እንዴት ሰው ወገኑን እየገደለ እኔ ስልጣን እወጣለሁ፣ እኔ ስልጣን ይዛለሁ እያለ እንትን ይላል? እንዴት ዞር ብሎ ሰው እኮ ህሊና ያለው ሰው እኮ ያስባል አይደለ? ሰው ሆኖ እህል እየበላ ሰው ሆኖ ከሰው ተፈጥሮ እንዴት ነው ማሰቢያቸውን ሞራል የዘጋው እናንተ? ኧረ በመድኃኔዓለም ለካ እንዲህ ያሰክራል እንዴ ስልጣንና ገንዘብ። ኧረ ወደ ቀልባችሁ ተመለሱ። ሰዓሊ ለነ ቅድስት። ምንድነው ይሄን ያህል እንደዚህ ሰው ሆኖ በሰው ላይ ይሄን አረመኔነት ይሄን ያህል እንዲሁ ይሄን ያህል በአማራ ሕዝብ ላይ ይሄን ያህል ጭፍጨፋና ይሄን ያህል ወበኔነት እሳትነት ማውረድ ምን ይሉታል? አሁን ፋኖ አይሸንፍ፣ አማራ አይሸንፍ፣ አብራችሁ ትተላለቋታላችሁ እንጂ ታልቃላችሁ እንጂ እኮ ፋኖ አይሸነፍም። ይሄ ማንም ያወቀው ነው። ፋኖ እንደሚታወቀው ባዶ እጁን ገብቶ ዛሬ እስከ አፍንጫው ታጥቆ እየለበለቡ የሚገኘው ማለት ነው። እናንተ ግን አፍንጫችሁን ታጥቃችሁ ገብታችሁ ባዳችሁን ነው የቀራችሁት። የድሃ ልጅ ነው እያስጨረሳችሁ ያላችሁት። እዚህ ሞቀ ወንበር ላይ ተቀምጣችሁ ህዝብን የድሃ ልጅ እያስጨረሳችሁ ያላችሁ ማለት ነው። እና ከዛ አስተሳሰባችሁ ወጥታችሁ እውነትን ይዛችሁ ወደ እውነት ጎዳና ሄዱ ማለት ነው። ባካችሁ ህዝብን አታስጨርሱ፣ ድሃን አታስጨርሱ። አሁን እንደው የሚቃጠል አዝመራ፣ እንደው የሚቃጠል አዝመራ አሁን እንደው ወይኔ በመድኃኔዓለም እግዚኦ ማርና ክርስቶስ፣ እግዚኦ ማርና ክርስቶስ። በጣም ነው እኮ የሚያሳዝነው። ሰው እህል በልቶ እያደረ ሰው እህል በልቶ ቆሞ እየሄደ እህል እንዴት ያቃጥላል? እንዴት! ኧረ ይሄ ግፍ በዛ! ኧረ ይሄ ግፍ በዛ ጎበዝ! ኧረ ይሄ ግፍ በዛ! ኧረ በመድኃኔዓለም እግዚኦ ማረና። እንደምታውቁት አሁን የመሬት መንቀጥቀጥ የእሳት ከሳር እንትን መውጣት እየታየ ነው። እንደዚህ እየሆነ ነው። ይሄ ጉድ እየታየ እንኳን ወደ ቀልባቸው ሰው እንዴት አይመለስም? ኧረ በመድኃኔዓለም እግዚኦ ማረና ክርስቶስ እና ፈጣሪ ልብ ይስጣችሁ ነው የምለው። እግዚአብሔር አምላክ ሰላምን ያምጣልን ቤተሰቦቼ፣ ሀገራችንና ሕዝባችን አንድ አድርግልን እያልኩኝ የዕለቱ መረጃ ይሄን ይመስል ነበር። በቀጣይ ቪዲዮ ውስጥ የምንገናኝ መልካም ጊዜ፣ መልካም ቆይታ። ቻናሌ like እና share subscribe አድርጉልኝ። ለምታደርጉልኝም ከልብ አመሰግናለሁ።